ዛሬ ሀይሚዬ ደብድበው ቤቴን ዘረፉ በማለት መታለች። ፍፄም ሰሞኑን ስለወጣበት record መልስ ሰጥቷል። ሀይሚዬም ከዚህ በፊት ብዙ ነገር ተብላለች፣ ብዙ ነገር ተደርጎባታል። ስሜታዊ ሆና ክስ እንደምትመሰረትና ቻናሎችን እንደምታዘጋ ማዘጋት እንደምትችል አስረግጣ አስጠንቅቃ ተናግራለች። እኔ የሚያሳዝነኝ ወዳጅ መስላችሁ ጠላቶች እናንተ ባደረጋችሁ ድርጊት፣ እናንተ በተናገራችሁ ነገር ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ መሆናችን ነው። እናንተ አሁን ይህ ሁሉ ነገር አደረጋችሁ አይደል? ከዚህ በኋላ ሀይሚና ብሩኬ ከወዳጅ ዘመዶቻቸው or ከአድናቂያቸው ስልክ ቢደወልላቸውም እናገኛችሁ ቢባሉም ራሱ ይጠራጠራሉ። ሊያገኙም ስልክም ሊያነሱ አይችሉም ማለት ነው። Anyway ዛሬ ሀይሚ በተናገረችው ነገር እኔ ደስ ብሎኛል። ቤተሰብ like ና share subscribe እያደረጋችሁ እንደተለመደው ሙሉን ለመስማት ሞክሩ። እንግዲህ ያው በሶስት ነገር ነው የመጡትኝ። ከፍፄ ልጀምርላችሁ፣ ምክንያቱም በጣም sensitive በጣም የሆነ አንገብጋቢ ስለሆነ ማለት ነው። እኔም በጣም ያበሳጨ ነገር ስለሆነ ሰሞኑን ፍፄ እንደምታውቁ ሲዘቀዘቅ፣ ሲሰደብ፣ ብዙ ነገር ሲረገጥ ነበረ። በዛም ደግሞ ሀይሚዬ ትናንትም ተናግራለች፣ በምሳሌ አርጋ ነበር ያሳየችው። ዛሬ ደግሞ ራሱን ፍፄን ይዛው መታለች ማለት ነው። እኔ ሀይሚን ማደንቃት እኮ ማለት ነው ለዚህ ነው። ምክንያቱም ይኸውላችሁ ፍፄ እንዴት ነው ከሀይሚ ጠላት ጋር ተባብሮ የሀይሚን ጠላት የሚያወራት ብላችሁ ብዙ ነገር ስታደርጉ፣ ሀይሚ ግን እቅፍ አርጋ ወንድሟ እንደሆነ በቤቷ ዛሬ ይዛው መጣች። ገባችሁ አይደለም? እኔ record ኡን ሰምቼዋለሁ። በእርግጥ ልጅቷ ፍፄን ያወራችሁ ልጅ በጣም ብዙ ነገሮችን ስትናገር ነበር በሀይሚ ላይ አይደል? ብሩኬ የሰጠሽን ስጦታ መልሼ፣ ሀይሚ ላይ እንደዚህ እናስደፋባታለን፣ ሀይሚን እንደዚህ እናስይዛታለን፣ ሀይሚን እንደዚህ እናደርጋታለን። እኔ ቃሉን መጠቀም ስላልፈለግኩ ነው። ብዙ ነገር ብላለች። ግን ያንን ነገር ሁሉ እንዳለች እንደተናገረች እኛና እናንተ ቲክቶክ ላይ ያላችሁ ሰዎች ናችሁ እንጂ የምታውቁት ፍፄ አይደለም። ፍፄ አክብሮ ስልኩን አነሳላት እንደ ማንኛውም audience። Normally እኔ ሀይሚ ብሩኬን በዙሪያቸው ያሉ ሰዎችን እወዳለሁ አይደል? ስልክ እደውልላቸዋለሁ። አሁን የእነሱን record እማወጣ ከሆነ እኔ ነኝ ባለጌዋ እንጂ የተደወለለት ሰው አይደለም። እሱ እንደ ማንኛውም ሰው አከበራት፣ አነሳላት። እሷ ግን ምን አደረገች? እነሱን ለማጣላት እሱን ለማዋረድ ነው በመጀመሪያ record ኡን ያወጣችሁ። ብዙዎች ደግሞ ሳታጣሩ ያው ሀይሚ ስለምትወዷ ለእሷ ስለምታስቡ ይመስለኛል አውጥታችሁ ብዙ ነገር ስትሉት ነበር። Anyway ዛሬ ትክክለኛ መልስ ያገኛችሁ ይመስለኛል። ፍፄ ማለት አብሬው የተማርኩኝ ወዳጄ ነው፣ በቃ ወንድሜ ነው። እናንተ በሩቅ ነው ያላችሁ፣ ፍፄ ግን ከጎኔ ነው። ስለዚህ እናንተ or ደግሞ ልጅቷ maybe እኔ ልታስገድለኝ ትፈልግ ይሆናል፣ ፍፄ ግን ገዳይ አይደለም ወንድሜ ነው ብላ ዛሬ ሀይሚዬ አስረግጣ ነው የተናገረችው። እንደዚሁም ክስ እንደምትመሰርትባት በቃ የልጅቷን ፎቶ በጥብቅ እየፈለገች እያፈላለገች እንደሆነ ነው የተናገረችውኝና እንደዚሁም ደግሞ አድናቂ ነን ብላችሁ ወዳጅ ነን ብላችሁ የእኛን ፎቶ አድርጋችሁ እኛ ጋር ስትደውሉ ከዚህ በኋላ እንዳናነሳላችሁ እንዳናገኛችሁ ነው ያደረጋችሁን። ምክንያቱም ወዳጅና ጠላቶቻችንን እኛ ልንለይ አንችልም እያለች ነበረ ሀይሚዬ። በጣም ነው ያዘንኩትኝ የምር እውነቷን ነው። ደግሞ ዩቱብ ላይም ሆነ ቲክቶክ ላይ አንዳንድ ሰዎች ዝም ብለው ለራሳቸው ጥቅም የሚሰሩ ሰዎች አሉ። አስመስለው ልክ እንደሚወዳቸው ሀይሚ ብሩኬን እንደሚወዷቸው አድርገው አስመስለው ብዙ ነገር ከዚህ በፊትም እኔ ራሱ ብዙ ነገሮችን ታዝቤያለሁ። ሀይሚም ችላ ችላ ግን ዛሬ በመጨረሻ እርግጡን እየመረራችሁን ቢሆን ትውጥታላችሁ። እርግጡን እውነቱን ነው አመታ የተናገረችው። በቻናል ደረጃ of course በደንብ ነው ማዘጋት የሚችሉትኝ። ግን እስኪ ይሁን እናንተም የምትወዱን ከሆነ በመልካም ነገሮችን የምታደርጉ ከሆነ ብለው ተውኳችሁ አይደል እንዴ? ከዚህ በፊትም ብዙ ነገር አድርጋችሁባችኋል። እኔ የቻናሉን ስም መጥቀስ ስለማልፈልግ ነው። አሁንም ደገማችሁት፣ ገባችሁ አይደለ? በዛ የተነሳ ሀይሚዬ ከዚህ በኋላ የመጨረሻ ማስጠንቀቂያ ነው የሰጠችው። ቻናል ማለት በጥሩ ነገር ማሰሩ ከሆነ ቻናሎችን እየተከታተለች እንደሆነ even ያ ቻናል እውነቴን ነው የምላችሁ ሀይሚ ራሱ subscribe አድርገዋለች ያንን ቻናል ማለት ነው። እና ዛሬ ላይ ግን የእነሱ ወዳጅ መስሎ የእነሱ ጠላት ነው የሆነባቸው። ሲቀጥል ደግሞ ፍፄም ቢሆን የወጣበት record ለክፉ የሚሰጥ አይደለም። ከልጅቷ ጋር ለምን አወራ የሚል ነው። ሀይሚ እንግዲህ አስረግጣ ተናግራለች። ከእናንተ ይልቅ ፍፄ ነው ለእኔ ቅርብ። ምክንያቱም እናንተ ፎቶችን አድርጋችሁ maybe ለ follow ለ subscribe ሊሆን ይችላል። ነገር ግን እኔ ከአጠገቢ ያሉ ሰዎች ናቸው ለእኔ ሊሆኑ ወይንም በክፉ ጊዜ ሊደርሱልኝ የሚችሉ፣ እኔ በደንብ አውቃቸዋለሁ ማንነታቸውን ከአጠገቢ ያሉ ሰዎችን ብላለች። Of course እኔም እደግፈዋለሁ። የምሬ ነው። ከእሷ ዙሪያ ያሉትን ሰዎች ስትሳደቡ ስትረግጡ እንዴት ነው ሀይሚ እንድትጠላ ሰው እንዲርቃት ሰው ካጠገቧ እንዳይሆን ነው የሚሆነው። ገባችሁ አይደለ? ሀይሚ ደግሞ ያን ነገር አትፈልግም።
ትናንትም ተናግራለች። እኔም ደግሞ ደግፈዋለሁ። እንዴ በዙሪያ ያሉ ሰዎችን ከእናንተ በላይ እኔ ነው ላቅ የምችለው። ገባችሁ አይደል? አሁን የሆነ somebody social media ላይ ጊዜ ብመጣ ያን ሰው የምሰድቡ ከሆነ ከኔ ይርቃል። ያ ማለት ደግሞ እኔ ብቻዬን እቀራለሁ ማለት ነው። ሰው ለሰው መድኃኒቱ ነው። ምንም ነገር ሊፈጠር ይችላል። ሲቀጥል እንግዲህ ያው በሀይሚና ቡራ ያው ቪዲዮ ተሰርቷል። ይሄን ያህል ገቢና ወጪ አላቸው በሚለው ማለት ነው። እኔ ራሱ ቪዲዮ ሰርቻለሁ። የሰራሁት ምንድን ነው፣ እናንተ የሌላቸውን ብር አላቸው እያላችሁ ነገ ልታስደበድቧቸው ልታዘርፏቸው ነው ወይ እያልኩ ነበር። ልክ ሀይሚ ዛሬ ቤቴ ተዘረፈ ምናምን ብላ ሽክሽግ ብላ ስትመጣ በጣም ነበረ የደነገጥኩኝ። መጀመሪያ thumbnail ኡን አይቼ ማለት ነው ውስጥ ሳልገባ። እና ግን ያው ለብሩኬ የተዘጋጀለት ስጦታ ነው። በዛው ማያይዛ ለእንደዛ አይነት ቻናሎች ወይንም ስለ ሀይሚ ስለ ብሩኬ ክፉ የምታደርጉ የምትሰሩ ሰዎች ከዚህ በኋላ ቻናላችሁ እንደሚዘጋ ሀይሚ አስረግጣ ነግራችኋለች። ሲቀጥል እኔ በሀይሚ በተናገረችው ደግፋታለሁ። አንዳንዴ እኮ ማርም ይመራል ቤተሰብ፣ የምር ችላችሁ ችላችሁ የሆነ መጨረሻ ደረጃ ላይ ስትደርሱ የምትወስኑት ውሳኔ ያ ነው ሊሆን የሚችለው እናንተን ብትሆኑ ማለት ነው እና በእርግጥ ቲክቶክ ላይም ዩቲዩብ ላይም በጣም የሚወዷችሁ ሰዎች አሉ። በጣም የሚያስመስሉ ሰዎች እንዳሉ ሆኖ እናንተንም የሚወዱ ሰዎች አሉ። የምርን ያዘንኩት ማለት ነው። አንዳንድ ሰዎች ባጠፉት ጥፋት፣ አንዳንድ ሰዎች ባደረጉት ድርጊት ነገ ላይ እኛ ሄደን እናገኛችሁ ብለን ስንደውልላችሁ ላያነሱ ነው። ምክንያቱም famous ስትሆኑ በጣም መጠንቀቅ አለባችሁ ከሰዎች፣ ገባችሁ አይደለ? ሀይሚዬም እንግዲህ ማንም ቲክቶክ ላይም ዩቲዩብ ላይም ያላችሁ ሰዎች የዚችን የልጅቷን ፎቶ የምታገኙ ከሆነ ላኩልኝ፣ ክስ መሰርታለሁ ብላለች። ቻናላቸው or ደግሞ ዩቲዩብ ላይም ስለ እነሱ አንዳንድ ነገር ሰሞኑ እየተባለ ነበር። በዛም ደግሞ ያው ተናግራለች። በቃ አለስማችን ስም የምትሰጡ፣ እኛ የሌለንን ነገር አላቸው ብላችሁ የምታወሩ፣ ስለ እኛ ክፉ ደግ የምትሉ ተጠንቀቁ፣ የመጨረሻ ማስጠንቀቂያ ነው ብላለች። እንግዲህ ያው ተማሩበት፣ ትምህርት ውሰዱበት ነው የምለው። እንግዲህ ወደ ቤቷ መዘረፍ ስመጣላችሁ ቤተሰቦቼ ሀይሚዬ እና ፍጽ ያደረጉት ነገር በጣም ነው። አይ ብሩኬ በጣም አሳዘነኝ ቤተሰብ። ለምን ብትሉ ባጎረስኩ እጄን ተነከስኩ። ለሀይሚ ያስቡ ማን ነው እንደዚህ የደበደበች? ማን ነው ቤትሽን እኔ እያለሁ፣ እኔ ያንቺ ሸበላ እያለሁ ማን ነው ቤትሽን እንደዚህ የደፈረው እያለ ግብግብ ስፍስፍ እያለ ቤተሰቦቼ አዙረው ጣታቸውን ወደ ብሩክ ያልጠቆሙም እንዴ? አንተ ነህ ያዘረፍካት፣ ቤቷን አሳይተህ ሌቦች ምናምን አምጥተህ ሀይሚን ያስደበደብካት ያዘረፋት አንተ ነህ። ደግሞ የፍፄ መተባበር እኮ ነው። እኔ መጀመሪያ ሳያቸው ሳቄ የመጣው ነገር ለምን ብትሉ ቤተሰብ ሶፋውን ግልብጥ አድርገው የሆነ ብርጩማ መቀመጫ አላደል ትንንሽ መቀመጫ እሷ ላይ ቁጭ ቁጭ ብሎ ሳቸው እንዴት እንዳሳዘኑኝ oh my God። ሲቀጥል ደግሞ ሀይሚዬ ማለት ነው እንደ ቤት ውስጥ ቢዘረፍ ቆይ መጀመሪያ ፍፄ ጋር ነው የሚደወለው ወይንስ ደግሞ ፖሊስ ጋር ነው የሚደወለው? በእርግጥ ያው ልታሳይ ነው ለ audience መጀመሪያ ፍፄ እንደሚደርስላት ማለት በተባለው ነገር ሀይሚ ምንም እንዳልከፋት፣ ምክንያቱም ከፍፄ በላይ ሀይሚ ናት። አያችኋ፣ ፍፄን ይቅርታ ጠየቀችው። Anyways እንግዲህ ያው ብሩኬ ጋር ደውሎ ብሩኬ ከመጣ በኋላ ማን ነው ይሄ ያሰረቀኝ እኮ ይሄ ነው ብላ ሀይሚዬ ግግም ግግም ቤተሰብ ብሩኬ ደንግጦ ከመደንገጡ የተነሳ ወድቆ ራሱ ጉልበቱ ምናምን መቶታልኝ። በጣም ነው የደነገጠው። ያላሰበው ነገር ነው፣ ክስተት ነው የሆነበት። ትናንትና ቤቷ ቻናል ላይ ተለቀቀ። ታውቃላችሁ ሀይሚ ቤቷን አውጥተው አታውቅም። አንዴ ብቻ ነው story ላይ የለጠፈችው የሀይሚ ቤት ነው። ይሄን ደግሞ ያወቅኩት story ላይ ስታረገው ማለት ነው። ጠረጴዛው ነበረ ቡና ምናምን ደርድራበትና ከዛ ትናንት social media ላይ ያወጣው ዛሬ ሀይሚ ተደበደበች፣ ቤቷ ተዘረፈች ሲባል በድንጋጤ ድንብርብር ነው ያለው። እቃው እቃዬ፣ እኔስ መደብደቤ ችግር የለውም እቃዬ መጥተው አለች በገጀራ ማጅራቴን ሲሉ ሞትኩኝ። ከዛ ደግሞ የግዴን ነፍስ ዘራሁ። ሀይሚዬ ተይ ግን ወይኔ ብሩኬ እቃው የራሱ ጉዳይ ይላል። የራሱ ጉዳይ እኔ እገዛልሻለሁ ብቻ እንጂ ደህና ሁኝ ሲል አንተ ነህ ያዘረፍከኝ ብለው ግግም ግግም። Oh my God ብቻ ብሩኬ ሰሞኑን ምንም አልቻልክም። ሀይሚዬን እየቻልሃት አይደለም፣ ግን ቤት ውስጥ መቀረጹ ደስ ብሎኛል። ከዚህ ከዝናብ or ደግሞ ክረምት ምንም ስለሆነ ሲቀጥል እንግዲህ ራሳችሁን ለተወሰነ ጊዜ መጠበቅ አለባችሁ ብዬ ነው የማስበው። ጠባቂው ፈጣሪ ነው። ግን ያው አንዳንድ በወጣባችሁ መረጃ የሰው ልጅ ይከታተላል። የምሬን ነው የምላችሁ። እንኳን አይደለም ሀይሚና ብሩኬን even በመኪና ላይ እኔ አንድ ጥቆማ ልንገራችሁ፣ ማለት በአይኔ በብረቱ ያየሁት የማውቃቸው ሰዎች ያደረጉትን ልንገራችሁ። ቤተሰብ የሆነ ሰው አለ በመኪና እየሄደ ምናምን እርዳታ ይሰጣል፣ ብር ይሰጣል እና ሁላችሁም ታውቁታላችሁ። ስሙን መጥቀስ አልፈልግም። እና እሱ ሰውዬ የማውቃቸው ሰዎች ነበሩ። እንዴት ተከታትለው ያን ሰው እንዳገኙት በመኪና ነው የሚሰጠው ቤተሰብ ራሱን እንኳን አያስታውቅም። ከዛ ተከታትለው ምናምን ሄደው እዛ ሰውዬ ጋር መኪናው ጋር ሄደው ቸግሮናል ስጡን፣ በቃ እኛም ድሆች ነን ምናምን ብለው ምናምን ያው በስርቆት አይደለም ብለው ሲጠይቁትኝ በጣም ነው የደነገጡትኝ። ማለት ይሄ ሰውዬ መኪናውን ብቻ አይተው ነው፣ መልኩን አይደለም ቤተሰብ፣ መኪናውን ብቻ አይተው ይሄ ታርጋ ቁጥሩ ምናምን አይደለም፣ መስኮት ምናምን የሚከፍትበትን በምን አገኛችሁኝ፣ እንዴት አወቃችሁኝ ሲል ለብዙ ጊዜ እያየነ ነበረ። መስኮት ምናምን ከፈት ስታረግ ምናምን ሲሉ በጣም ነው የደነገጡትኝ። ሰዎቹንም አውቃችኋለሁኝ፣ የሚረዳውን ሰውም እናንተ ታውቁታላችሁ፣ በደንብ ነው የምታውቁት። እንደገና ደግሞ ቸግሮኛል ስጠኝ ያሉትንም ሰዎች እኔ አውቃቸዋለሁ በአካል፣ even በአካል አውቃቸዋለሁ። እና የዚህን ያህል ነው። የሀይሚ ብሩኬ ደግሞ ያው ታውቃላችሁ ቪዲዮ የሚሰሩበት ቦታ የታወቀ ነው ምናምን፣ ቤታቸውን ቢከታተሉ ይደርሱበታል። ና ስለዚህ please የእነሱን አንዳንድ ነገር እያወጣችሁ በቃ አትናገሩ፣ የምትወዷቸው ከሆነ። Anyways በጣም record እየበዛ ነው። Bye bye።